ያለ ኬሚካል አይደለም የሚሰራ። ፀጉርን የሚያክል የሚያቀልበው የተቀባው እየወጣ እየወጣ ከስር ጤነኛ ፀጉር እየወጣና ላይ ጋር ሙትት ያለ ጨርቅ የሆነ ፀጉር ነው። ጤና ይስጥልኝ በመላው ዓለም የምትገኙ ውድ የቻናል ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቻናል በሰላም መጣችሁ እያልኩኝ ዛሬም እንደተለመደው ይጠቅማችኋል የምለውን ቪዲዮ ይዤ መጥቻለሁ። የዛሬ ቪዲዮ እስቲ ስለ ፀጉራችንን የሚጎዱ ነገሮችን እንወያያለን። እናንተም ያላችሁን አስተያየት comment ላይ ታስቀምጥልኛላችሁ። እኔም ያለውን ነገር እንግዲህ አብረን እንማማራለን ማለት ነው። ከዛ በፊት ለቻናሌ አዲስ ከሆናችሁ፣ ዛሬ የመጣችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንድደርሳችሁ፣ ነባር ቤተሰቦች ደግሞ በየጊዜው መልካም አስተያየታችሁን ስለምትሰጡ እጅግ በጣም አመሰግናችኋለሁ። እንዲሁም አሁንም የምሰራቸው ቪዲዮዎች ከተመቻችሁ like፣ share በማድረግ እንግዲህ አብራችሁኝ ሁኑ። ዛሬ አራት ነገሮችን እናያለን። ለፀጉራችን ጸር የሆኑት እንበል ወይም ደግሞ ብቻ አላቅም፣ ያው ለፀጉራችን ጥሩ ያልሆኑ ነገሮችን ነገር ግን ለጊዜያዊ ሆኖ ነገ ፀጉራችን በጣም እጅግ የሚጎዱት አራት ነገሮችን እናያለን። እንግዲህ ተጠቃሚም ከሆናችሁ እኔ ጠቅሞኛል ወይም ደግሞ ጎድቶኛል ብላችሁ comment ላይ አስቀምጡልኝ፣ ያው እንድንማማርበት ነው። እንግዲህ በአንደኛነት ደረጃ ማነሳው ቀለምን ነው። የፀጉር ቀለም እንደው እጅግ እጅግ በጣም ፀጉርን ከሚጎዳ የፀጉር ቀለም ነው። ማለት አሁን የሚጎዳው ምንድን ነው? ፀጉር ቀለሙ ሳይሆን አጠቃቀማችን። አንደኛ ያው ቀለሙ ስታንዳርዱን ጠብቆ የተሰራ ነው። ግን ምንድነው በቀለሙ ከተቀባም በኋላ የኛ የፀጉር አጠባበቃችን እጅግ በጣም ፀጉሩን እንዲገል ያደርጋል። ያው እርግጥ ቀለሙ ውስጥ ኬሚካል አለ። ምክንያቱም አንድ ነገር ሲሰራ ያለ ኬሚካል አይደለም የሚሰራ። ፀጉርን የሚያክል የሚያቀልም ኬሚካሉ በውስጥ አለ ማለት ነው። ቀለሙ አሁን ፀጉርን ወደ ለምሳሌ ጥቁር የሆነውን ፀጉር ወደ ቀይ ወይም ደግሞ ወደ ቢጫ እንዲቀይር በውስጡ ኬሚካል አለ ማለት ነው። ይህን እና ይሄ ኬሚካል ምንድን ነው የሚያደርገው? ፀጉራችንን damage ያደርገዋል እና በውስጡ ያለው ማለት ነው። ለፀጉር የተሰሩ፣ ለፀጉር ለተቀባ ቀለም የተሰሩ ሻምፖዎች፣ ቅባቶች፣ conditioner ኦች አሉ። ያን ያን ነገር ካልተጠቀም እንዲሁ በቃ ተነስተን ብቻ አንድ ሰው ፀጉሩን ቀለም ስለተቀባ ቀለም ተቀብተን ፀጉራችንን damage ባናደርግ ባይ ነኝ እኔ። እና እንዲሁ ሲሆን ሲሆን ባንቀባ በቃ እኔ እንጃ። እኔ አሁን ፀጉሬ ቀለም አስነክቼው አላውቅም፣ ጭራሽ ተቀብቼም አላውቅም ማለት ነው። እና ፀጉርን በጣም damage ነው የሚያደርገው ቀለም ማለት ነው። እስቲ አብዛኛው እንደ comment ላይ ተቀብታችሁ ያያችሁ ሰዎች አስቀምጡልኝ እስቲ ቀለም ተቀብቶ የተስማማው ሰው ካለ ማለት ነው። ፀጉሩ የፋፋ፣ ፀጉሩ ጤነኛ የሆነ። በነገራችን ላይ ፀጉር መርዘሙን ብቻ አይደለም ዋናው፣ ጤነኛ የሆነ ፀጉር አጭር ሆኖ ቆንጆ በቃ ጤነኛ ለስላሳ ያልተበጣጠሰ የሆነ እንዴት ነው በቃ ወዙን ያላጣ ፀጉር ከሆነ በቃ በቂ ነው። ግዴታ ቁመት አይደለም። እኔ አሁን ለፀጉር የራሴን እንትን ለፀጉር ቦታ ሳስቀምጥ ማለት ነው። እና እስኪ ቀለም ተቀብታችሁ እንዲሁ ፀጉር ያልተበጣጠሰም በጣም ጥሩ ሁኔታ ላይ ነው ያለ የምትሉት ካላችሁ comment ላይ አስቀምጡልኝ። እኔ አብዛኛውም ቀለም ተቀብቶ ፀጉሩ የማይበጣጠስ አይቼ ስለማላቅ ማለት ነው። በጣም ነው የሚጎዳ ፀጉርን። እና አብሶ ደግሞ ቀለምን ወዲያውኑ ወዲያውኑ የሚቀያይሩ ከሆነ እጅግ በጣም ፀጉራችሁ ከጥቅም ውጭ እየሆነ ነው። እና እንግዲህ ቀለም የምትቀቡ ሰዎች ተጠንቀቁ፣ ባትቀቡ ይመረጣል። በአንደኛነት ደረጃ ፀጉር በጣም ከሚጎዱ ኬሚካሎች መካከል ያው የፀጉር ቀለም ነው። እንዲሁም ያው ያለ ጊዜ የሚመጡ ሽበቶችንም ያስከትላል። ስለዚህ ቀለምን ባትጠቀሙ ይመረጣል እንደኔ ማለት ነው። ሁለተኛው perm ነው።
እንግዲህ perm ም እንደዛው ለጊዜው ለከርዳዳ ፀጉር በጣም ያለሰልሳል። በቃ የሆነ ዘንፈል ዘንፈል እንድል ያደርገዋል እና ነገር ግን እጅግ በጣም የሚጎዳ ነው perm ማለት ነው። ለፀጉር በጣም ነው የሚጎዳ፣ በጣም damage ያደርገዋል። እንግዲህ perm ተቀብታችሁ ያላችሁ እንደዚሁ ታውቁታላችሁ። እስቲ ምንድን ነው እንደውም እየሆነ የሚሄደው እንደዚህ ከስር የተቀባው እየወጣ እየወጣ ከስር ጤነኛ ፀጉር እየወጣና ላይ ጋር ሙትት ያለ ጨርቅ የሆነ ፀጉር ነው የሚሆነው እና perm ን ባትቀቡ በጣም ጥሩ ነው። ምክንያቱም ፀጉርን damage በቃ ፀጉርን ይገለዋል እና እዛ ውስጥ የሚጨመረው ኬሚካል ምንድነው ፀጉርን በጣም እንዲያለሰልስ ነው የሚያደርገው። ስለዚህ perm ም ለፀጉር እጅግ በጣም ጥሩ ያልሆነ ነው ማለት ነው። ስለዚህ perm ም አትቀቡ። ፀጉራችሁን እንኳን መንከባከብ ወይም ደግሞ በጣም ጠንካራ እንኳን ከሆነባችሁ perm ሳይሆን መጠቀም ያለባችሁ እነዚህ በተፈጥሯዊ የሚያለሰልሱ ነገሮች አሉ። ለምሳሌ አልፎ አልፎ ተልባን ብትጠቀሙ በየጊዜው ማለት ነው እያለሰለሰ ይሄድላችኋል እንጂ በፍጹም perm እኔ እንድትጠቀሙ አልመክራችሁም። ቆዳችሁንም ደግሞ በምትጠቀሙበት ሰዓት፣ በምትቀቡበት ሰዓት ደግሞ ቆዳችሁን ካገኛችሁ ያው በጣም እሱም ሌላ ጉዳት ነው እና እንደው ብትቀቡ እንኳን ደግሞ የቆሸሸ ፀጉር ላይ በቃ አጠቃቀሙን እንወቅ። ለምሳሌ perm እየተቀባ ፀጉር እንደዚህ ፓይስትራ ምናምን በምንሰራበት ሰዓት በጣም የባሰ እየሞተ ነው የሚሄዱ እና ከተቀባን እንኳን እነዚህ ነገሮች በፀጉር ምንድነው ቀለም perm ከተጠቀምን እንኳን በቃ እስከሚለቅልን ድረስ መንከባከብ፣ በጣም እንክብካቤ ያስፈልጋል። እነዚህ ቀለም perm ያላቸው ፀጉሮች የራሳቸው የሆኑ የተዘጋጁ ቅባቶች፣ ሻምፖዎች፣ መታጠቢያዎች ይለያሉ እና እነሱን ያው ብንጠቀም ፀጉራችን በጣም ከጥቅም ውጭ ከመሆኑ በፊት ማለት ነው እና ብትችሉ ባትጠቀሙ ጥሩ ነው። እኔ እንደኔ ማለት ነው። ሌላኛው ጄል ነው። ሶስተኛው ጄል ነው። ጄልም ያው እንደ perm ና እንደ ቀለም ባይሆን እንኳን እሱም ያው ፀጉራችንን የመጉዳት ኃይል ይኖረዋል። ምክንያቱም ጄል ለጥፈን ለምሳሌ 2 ቀን 3 ቀን በምንቆይበት ሰዓት ፀጉራችን እየገደለብን ነው የሚሄደው እና ጄልን ባንጠቀም እኔ እመክራለሁ ማለት ነው። በጄል ፋንታ ተልባ፣ ጄል ደግሞ ከተጠቀምን natural ኡን aloe vera ውን ውስጡ ያለውን ጄሉን ለጊዜው አሁን ጄልም ራሱ ተጠቅመን ለጥፈንበት ፀጉራችንን ያው ጄል የምንጠቀምበት ወይ freeze ልናደርግበት ወይም ደግሞ ልንለጥፍበት ነው። ከዛ በተረፈ እንደ ቀለሙ ረጅም ጊዜ አይቆይም፣ እንደ ቀለምና እንደ perm ማለት ነው። እና ስለዚህ ጄሉን በምንጠቀምበት ሰዓት ለፀጉራችን ለመለጠፍ ነው አብዛኛው እንግዲህ ሴቶች የምንጠቀመው። እኔ እንኳን ብዙ አልጠቀምም ጄል፣ ብዙ አልጠቀም ሳይሆን ተጠቅሜ አላውቅም ጄል። ከተጠቀምኩም natural ኡን aloe vera ውን ነው ወዲያው ከውስጥ አውጥቼ ማለት የሬቱን ቅጠል እንደው እሱም ለፀጉሬ ለጤንነቱ ነው እንጂ እንደዚህ ለጥፌበት ምናምን አላውቅም። እና እሱንም እንደው ከተጠቀማችሁ ከአንድ ቀን ባልዘለለ ብታረጉት ይመረጣል። ምክንያቱም ውሎ ባደረ ቁጥር damage እያደረገብን ይሄዳል ማለት ነው ፀጉራችንን። ስለዚህ ጄልንም ስንጠቀም በጥንቃቄ ብንጠቀም፣ ብንችል ባንጠቀም፣ ተልባ እንዳልኳችሁ የእሬት ቅጠል ብንጠቀም ይመረጣል። መለጠፍ ግዴታ ከሆነብን ማለት ነው ፀጉራችንን ያው ከርዳዳ ያለን ፀጉር ያለን ሰዎች ግዴታ ያው መለጠፍ በምንፈልግበት ሰዓት ወይ በጄል ነው፣ ያው በጄል እና በተልባ ነው። ተልባ እንደ ጄል ላይሆንልን ይችላል፣ ግን ለፀጉራችን ጤንነት ስንል ግዴታ እሱን ብንጠቀም እንዲሁም ደግሞ natural ኡን የምናገኝ ከሆነ fresh ኡን እሱን ብንጠቀም ብዬ መክራችኋለሁ ውድ ቤተሰቦቼ። ሌላኛው ሹሩባ ነው። ሹሩባ በጣም ቀጫጭን ሹሩባ በጣም ይጎትታል። ዊግ አብሶ በዊግ የሚሰራ የሹሩባ አይነት በጣም ይጎዳል ፀጉራችንን ማለት ነው። ዊጉ በተፈጥሮ ከርዳዳ አይደል? ፀጉራችን ሉጫ በሆነው ዊጉና ፀጉሩ በሚገናኝበት ሰዓት ፀጉራችን ወደ ዊግነት እየቀየረ ነው የሚሄደው። እየቀየረ ስላችሁ ያከረድደዋል፣ ያጠነክረዋል ፀጉራችንን ማለት ነው። እና አንደኛ ዊግ ባንጠቀም፣ ሌላኛው በዊግ በምንሰራበት ሰዓት በቀጭኑ ወይም ደግሞ ፀጉራችን ስስ ነው። ያው ዊግን ስንጠቀም ፀጉራችንን አሳንሰን ነው አይደለም የምንከፍለው ለመሰራት። በቀጫጭኑ ስንሰራ በዛን ሰዓት ዊጉ ያሸንፍና ፀጉራችን ወደኋላ ይስበዋል፣ እንደዚህ ማለት ነው። ወደኋላ እየሳበ ይነቅልብናል፣ ፀጉራችን ይነቃቀላል። አንደኛ፣ ሁለተኛ ፀጉራችን የሆነ ወዝ ያጣ በቃ ወደ ምንድን ነው የሚባለው ወደ ዊግነቱ ይቀየርብናል። እና ብንችል ባንጠቀም ዊግ ራሱ ማለት ነው። እና ቀጫጭን ሹሩባዎችን ባንሰራ ለፀጉራችን ጤንነት ማለት ነው። ፀጉራችን ስንሰራ ቀለል ያለ ይሆናል አይደል? ሹሩባ እንደው ሹሩባን ከመሰራት ካማረን ወፈር ወፈር ያለ እና ቀለል ያለ በጣም ሳይቀጥን እና ደግሞ በፀጉራችን መሰራት በቃ በራሳችን confidence ኑረን አጭርም ይሁን ረጅም ስስም ይሁን ብዛት በቃ በራሳችን ብንሰራ። እኔ አሁን አንዳንዴ በጣም ብዙ ፀጉር እያላቸው አንዳንዶች በዊግ ይሰራሉ እና አይገባኝም ለምን እንደሆነ አላውቅም። ብቻ ያው እና ብንችል ፀጉራችንን በ normal ብቻ ቀጠን ባለ ብንሰራ ያለ ዊግ ይመከራል። እንግዲህ እነዚህን በመጠቀም ፀጉራችንን ጤናውን ልንጠብቅለት እንችላለን ማለት ነው ውድ ቤተሰቦች። እና ቀለም፣ perm፣ gel፣ ቀጫጭን ሹሩባ በዊግ መሰራት ፀጉራችን እጅግ በጣም ይጎዳል። ከእነዚህ ነገሮች ራሳችንን ጠብቀን ቆንጆ የሆነ ጤነኛ የሆነ ፀጉር እንዲኖረን እንግዲህ እነዚህን ምክሮቼ እንድትቀበሉ እያልኩኝ፣ ሌላው ፀጉራችን ደግሞ ቆንጆ እንዲሆን ውሃ እንጠጣ። ውሃና የተመጣጠነ ምግብ፣ ራሳችንን ከጭንቀት ነፃ ማድረግ፣ እረፍት ማድረግ፣ እንቅልፍ በቂ እንቅልፍ መተኛት ነው። እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄንን ይመስላል። እንግዲህ እንደወደዳችሁ ተስፋ አረጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩኝ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ሰላም ነገር መልካም ነገር የምንሰማበት ያድርግልን። እንዲሁም በየእስር ቤት እየተንገላቱ ያሉትን ወገኖቻችን እግዚአብሔር አምላክ በቃችሁ ብሎ ለሀገራቸው ያብቃቸው እያልኩ በጸሎት በቆማችሁ ሰዓት ሁላችሁም በየእምነታችሁ ወገኖቻችንን አስቡ እና ውድ ቤተሰቦች ስለተከታተላችሁ በጣም በጣም ነው የማመሰግናል። ሰላም ሁኑልኝ።